ሰላም ሰላም፣ እንዴት ናችሁ? የተለያዩ የስፖርት መረጃዎችን እና የዝውውር መረጃዎችን ይዤላችሁ መጥቻለሁ። እንግዲህ የተለያዩ አይነት የስፖርት መረጃዎች እየወጡ ይገኛሉ። መጀመሪያ ላይ እንግዲህ ከሉዊስ ዲያዝ እንጀምራለን። ሉዊስ ዲያዝ እንግዲህ ሊቨርፑልን ለቆ ወደ ባየር ሙኒክ መሄዱ ይታወቃል። እንግዲህ ይህም ተከትሎ የደሞዙ ሁኔታ እየወጣ ይገኛል። እንግዲህ ከዚህ በፊት ሊቨርፑል ላይ የሚያገኝ የነበረው 63 ሺህ ዩሮ ነበር በሳምንት። ይህንን ወደ ባየር ሙኒክ ከሄደ በኋላ 269 ሺህ ዩሮ በሳምንት ያገኛል ተብሎ እየተዘገበ ይገኛል። ይህም ማለት ከበፊት ከነበረበት በተጨማሪ 206 ሺህ ዩሮ ተጨማሪ አግኝቷል ማለት ነው። ሉዊስ ዲያዝ እንግዲህ በሊቨርፑል ቤት ዝቅተኛ ደሞዝ ከሚከፈላቸው ተጫዋቾች ውስጥ መካከል አንዱ ነበር። እነ መሐመድ ሳላህ እስከ 400 ሚሊዮን ዩሮ አካባቢ ያገኙ፣ 400 ሺህ ዩሮ በሳምንት ያገኙ ነበር። አሁን እንግዲህ ወደ ባየር ሙኒክ ከገባ በኋላ 269 ሺህ ዩሮ ማግኘቱ እየተገለጸ ይገኛል። በመቀጠል እንግዲህ ወደ ፌነርባቺ እንሄዳለን። ፌነርባቺ አሰልጣኝ ጆዚ ሞሪኒዮ ለማንቸስተር ዩናይትድ ተጫዋች አሌሃንድሮ ገርናቾን ለማስፈረም እና ወደ ፌነርባቺ ለማዘዋወር ፍላጎት አላቸው። እስከ 45 ሚሊዮን ዩሮ በላይ የሆነ ገንዘብን መድበዋል እየተባለ እየተዘገበ ይገኛል። ነገር ግን ጋርናቾ ወደ ፌነርባቺ የሚሄድ ፍላጎት አለው ወይስ የለውም የሚለውም አነጋጋሪ ሆኗል። ከዚህ ቀደም እንደተናገረው ከሆነ ጋርናቾ በእንግሊዝ ፕሪሚየር ሊግ መቆየት እንደሚፈልግ ግልጽ አድርጎ ተናግሯል። ቼልሲም ፈላጊው እንደሆነና እሱም ወደ ቼልሲ እንደሚገባ እየተዘገበ ይገኛል። ፍላጎቱ ቼልሲ ነው። ቼልሲ ጥያቄ እስኪያቀርብና ማንቸስተርም እስኪስማሙ እየጠበቀ ብቻ እንደሚገኝ እና ወደ ቼልሲ እንደሚያመራ እየተጠበቀ ነው ያለው። ቢሆንም ግን ፌነርባቾችም ከቼልሲ ዝውውር ካልተሳካ ጥያቄ ያቀርባሉ ተብሎ እየተጠበቀ ይገኛል። ወደ ቼልሲ እንደሚሄድና ወደ ቼልሲ ያለውን ፍላጎት ከፍተኛ መሆኑን ፋብሪዚዮ ሮማኖ ጭምር ዘግቧል። ሌላኛው ወደ አልናስር የሚወስደን ዜና ነው። እንግዲህ ክሪስቲያኖ ሮናልዶ ወደ አልናስር ከማርሴ የቀድሞ የማንቸስተር ዩናይትድን አጥቂ ሜሰን ግሪንውድን ሊያስፈርም ይፈልጋል እየተባለ ይገኛል። እና እንግዲህ ወደ ሳውዲ ለማስኮብለል ሀሳብ አቅርቧል እየተባለ ነው ያለው። ሆኖም ግሪንውድን ለማስፈረም አልናስሮች እየተመለከቱት ይገኛሉ። ከማንቸስተር ዩናይትድ መልቀቁ የሚታወቅ ነው። ማንቸስተር ለቆ ማርሴ ገብቷል። በማንቸስተር ዩናይትድ ደግሞ ከክሪስቲያኖ ሮናልዶ ጋር አብሮ መጫወታቸው የሚታወቅ ነው። ስለሆነም ክርስቲያኖ ሮናልዶ አሁን ላይ ሜሰን ግሪንውድን ፈልጎታል እየተባለ ነው። እንግዲህ ክርስቲያኖ ሮናልዶ የአልናስር ባለቤትነት ድርሻ እንዳለው ይታወቃል እና በእግር ኳሱ ላይ ከፍተኛ ተጽዕኖ ከሚያደርጉ የአልናስር ተጫዋቾች ውስጥ አንዱ ነው። ስለዚህም እንግዲህ ክርስቲያኖ ሮናልዶ ሜሰን ግሪንውድን ማስፈረም እንደሚፈልግ ፉትቦል መርካቶ ዘግቧል። እሺ፣ ሌላው እንግዲህ የማንቸስተርን የፊት አጥቂውን ራስመስ ሆይሉንድን ሊሸጥ እያሰበ ነው የሚሉ መረጃዎች እየወጡ ነው ያሉት። ማንቸስተር ዩናይትድ እስከ 30 ሚሊዮን ዩሮ አካባቢ ካገኘ ይሸጠዋል እየተባለ ይገኛል። ከባለፈው አመት ከጣሊያን ሴሪያ ወደ እንግሊዝ የመጣው ይህ አጥቂ ምንም እንኳን በማንቸስተር ያልተሳካ ጊዜ ቢኖረውም በጣሊያን ግን ጥሩ ጊዜ እንደነበረው የሚታወቅ ነው። ማንቸስተር ሊሸጡት እንደሚፈልጉ በጣም እየተዘገበ ይገኛል። ይህን ተከትሎ እንግዲህ ልጁ ግን መልቀቅ እንደማይፈልግና ለቦታው መፋለም እንደሚፈልግ፣ ሼስኮም ቢመጣ፣ የትኛውንም አይነት አጥቂ ቢመጣ ለቦታው እንደሚፋለምና ማንንም እንደማይፈራ፣ ከማንም ጋር መወዳደር እንደሚችል 22 ዓመቱም ጭምር እንደሆነ መግለጹ የሚታወቅ ነው። እሱም እንግዲህ በማንቸስተር ዩናይትድ መቆየት እንደሚፈልግ ዘ ሰን ታይም ዘግቧል። ዘ ሰንደይ ታይም ዘግቧል። ሌላው እንግዲህ የምንሄደው ወደ ሮድሪ ጉዳይ ነው። ሮድሪጎ እንግዲህ ከሪያል ማድሪድ ይለቃል እየተባለ ይገኛል። እነ ኪሊያን ምባፔ እንዲሁም ደግሞ የተለያዩ እነ ቪኒሲየስ፣ ብዙ ተጫዋቾች በሱ ቦታ ላይ የሚጫወቱ ስላሉ ቦታ መሰለፍ እድል አያገኝም እየተባለ እየተዘገበ ቢገኝም እሱ ግን ወደ ማድሪድ መቆየትና ለቦታው መፋለምን ፍላጎት እንዳረገ እንዲሁም ደግሞ ወደ ሎስ ብላንኮሶቹ መመለሱን ተዘግቧል። ይህን ተከትሎ ሮድሪጎ ዛሬ ጠዋት ላይ ወደ ማድሪድ መግባቱን ፋብሪዚዮ ሮማኖ ዘግቧል። ሌላኛው እንግዲህ ወደ አሌክሳንደር አይዛክ ነው። አሌክሳንደር አይዛክ ከሊቨርፑል ጋር ስሙ እየተያያዘ ያለና ሊቨርፑልም ጥያቄ አቅርቦለት በኒውካስትል ውድቅ የተደረገ እንዲሁም ደግሞ ከኒውካስትል የተሻለ ደሞዝ የሚጠብቅ ተጫዋች ነው። ይህን ተከትሎ እንግዲህ አሌክሳንደር ኢሳክ ከኒውካስትል ይለቃል ተብሎ ቢጠበቅም ዛሬ ወደ ልምምድ ሜዳ ተመልሶ ልምምድ ከኒውካስትል group ኦች ጋር እየሰራ ይገኛል ሲል ስካይ ስፖርት ዘግቧል። እንግዲህ በምስል በተረጋገጠ ሁኔታ የታየው አይዛክ ወደ ሊቨርፑል አምርቶ በሊቨርፑል ሜዳ training ይሰራል ሲባል ወደ ኒውካስትል ተመልሶ ከኒውካስትል ጋር training ሰርቷል። እስካሁን ድረስ ስለዚህ ዝውውር ምንም የተጠናቀቀ ነገር ባይኖርም ከኒውካስትሎች ጋር training መጀመሩ ስካይ ስፖርት ዘግቧል። ሌላው እንግዲህ ወደ ኒውካስትል ስናመራ አሁንም ኒውካስትሎች እንግዲህ አይዛክን የሚለቁ ከሆነ ወደ ፓሪሰን ጀርሜን እና የፖርቹጋሉ አጥቂ የሆነውን ጎንዛሎ ራሞስን ለማስፈረም ይፈልጋሉ። አይዛክን ወደ training መመለሳቸው ይታወቃል። ቢሆንም ግን አሁንም ቢሆን ጠንከር ያለ የሊቨርፑል ፍላጎት አለ። ልጁም ወደ ሊቨርፑል መሄድ ይፈልጋል። ስለሆነም እንግዲህ ወደ ሊቨርፑል ካልሄደ፣ በቀጥታ ከሄደ እና ከሸጡት አይናቸውን ወደ ሺስኮ አዙሮ ነበረ። የሺስኮ ነገር ካልተሳካ ግን ወደ ጎንዛሎ ራሞስ በማዞር ጎንዛሎ ራሞስን ለማስፈረም ጥረት እንደሚያደርጉ እና እይታ መጀመራቸውን፣ እሱን መከታተል መጀመራቸውን ዴይሊ ሜል ዘግቧል። ይህን ተከትሎ እንግዲህ ጎንዛሎ ራሞስ የሲስኮ ዝውውር ካልተሳካለት የኒውካስትል ተከታይ እቅድ ይሆናል እያለ እየዘገቡ ይገኛል ዴይሊ ሜል። ሌላው ወደ ማንቸስተር ዩናይትድ የክንፍ ተጫዋች አንቶኒ እናመራለን። ይሄ እንግዲህ አንቶኒ፣ ጋርናቾ እና ጀደን ሳንቾ እንዲሁም ማላሲያ bomb squad መሆናቸው ይታወቃል። እነዚህ ተጫዋቾች እንግዲህ ከማንቸስተር መለየት እንዳለባቸው እየተነገረ ይገኛል። ቢሆንም አንቶኒን እንግዲህ የሳውዲ ክለቦች ለማዘዋወር ትልቅ ፍላጎት እንዳላቸው ጭምር አናግረዋል። Agent ኡንም ማናገራቸው እየተገለጸ ይገኛል። ቢሆንም ግን አንቶኒ ከማንቸስተር ዩናይትድ ከለቀቀ ባለፈው አመት ላይ ባለፈው season ወዳሳለፈበት ሪያል ቤቲስ ተመልሶ መጫወት እንደሚፈልግ እየተዘገበ ይገኛል። በሳውዲዎች የተሻለ ጥቅማ ጥቅም ቢቀርብለትም ሪያል ቤቲስ ገብቶ መጫወት እንደሚፈልግ እየተዘገበ ነው የሚገኘው። ቶተናም እንሄዳለን። ቶተናም እንግዲህ ሰን ሁንግሚን መልቀቅን ተከትሎ አዳዲስ ተጫዋቾችን ሊያስፈርም እንደሚችል እየተነገረበት ባለ ሰዓት ማዲሰን እንግዲህ ተጎድቷል። ማዲሰን መጎዳቱን ተከትሎ አሁን ደግሞ ከማንቸስተር ሲቲው ተጫዋች ጋር ጃክ ግሪሊሽ ጋር ስሙ እየተያያዘ ይገኛል። ጃክ ግሪሊሽ እንግዲህ ከማንቸስተር ሲቲ ጋር እንደማይፈለግ ፔፕ ጋርዲዮላ በግልጽ ነግረውታል። ስለዚህ ቡድን እየፈለገ ነው ያለው። መጨረሻው ማረፊያው እንግዲህ ቶተናም ሊሆን ይችላል ሲሉ ዘገባ እየወጣ ይገኛል። ሌላው ከቶተንሃም ጋር በተያያዘ ሮድሪጎ ስሙ ሲያያዝ ቢቆይም ማድሪድ እንደሚሄድና ማድሪድ እንደሚቆይ በግልጽ መናገሩን ተከትሎ እሱ የውሸተኛ ወይም ሀሰተኛ መረጃ ነው ሲባል ተዘግቧል። ስለሆነም እንግዲህ ፊታቸውን አሁን ወደ ግሪሊሽ ማዞራቸውና ግሪሊሽን ሊያስፈርሙት እንደሚችሉ እየተዘገበ ይገኛል። ሌላው እንግዲህ የአርሰናል midfielder ተጫዋች የነበረው ቶማስ ፓርቲ ወደ ቪያሪያል የሚያደርገውን ዝውውር ጨርሷል። እንግዲህ ዛሬ በነፃ የዝውውር ሂደት ከአርሰናል ጋር መለያየቱ ይታወቃል። ከአርሰናል ጋር ባለመስማማት በነፃ የወጣው ፓርቲ ዛሬ ከቪያሪያል ጋር ተፈራርሞ ጨርሷል። Here we go ተብሎለታል ሲል ፋብሪዚዮ ሮማኖ ዘግቧል። ይህን ተከትሎ እንግዲህ በሚቀጥለው ዓመት ቪያሪያል ማሊያ ለብሶ እናየዋለን ማለት ነው። ወደ ሪያል ማድሪድ ዜና ስንገባ ሪያል ማድሪድ ከነ ኮቢ ማይኑ ጋር ጭምር ስሙ እየተያዘ እየተገኘ ነበረ። ቢሆንም ግን ምንም አይነት ግንኙነት እንዳላረገና ምንም አይነት ፍላጎት እንደሌለው ፋብሪዚዮ ሮማኖ ዘግቧል። በጣም የሱ dream የነበረው ቪቲኛ፣ የፒኤስጂ የመሃል ሜዳ ሞተር ተጫዋች የሚባለውን ቪቲኛን ነበረ ፍላጎቱ። ቢሆንም ግን በዚህኛው ውድድር ዘመን አልተሳካም ተብሏል። እንዲሁም ደግሞ ፒኤስጂም ለሽያጭ የማይቀርብ ተጫዋች መሆኑን በግልጽ አረጋግጧል። ይህንንም ተከትሎ ማድሪዶች እንግዲህ በሀሳባቸው የያዙትን ቪቲኛን ሳያገኙ ቀርተዋል እና ቪቲኛ በፒኤስጂ ይቆያል ሲል ፋብሪዚዮ ሮማኖ ዘግቧል። በመጨረሻ ማንቸስተር ዩናይትድ 85 ሚሊዮን ዩሮ አካባቢ የሚሆን ሌፕዚግ ማቅረቡና ቤንጃሚን ሴስኮ ሊያስፈርም መሆኑ እየተገለጸ ይገኛል። ፋብሪዚዮ ሮማኖ እንዳለው ከሆነ 85 ሚሊዮን ዩሮ ማንቸስተር ዩናይትድ አቅርቧል። ይህን ተከትሎ ኒውካስትል እስካሁን ያቀረበው ገንዘብ ምንም ተመላሽነት አላገኘም። በልጁም በኩል በሲስኮም ይሁን በአርቢ ሌፕዚግ። አሁን ደግሞ ማንቸስተር ዩናይትድ ለዚህ የአርቢ ሌፕዚግ የ9 ቁጥር ተጫዋች አሁን 84 ሚሊዮን ዩሮ ማቅረቡ ተዘግቧል። ይህን ተከትሎ እንግዲህ የልጁ ውሳኔ እየተጠበቀ ይገኛል። ወደ ማንቸስተር የማምራቱ እድል አሁን ላይ ከፍ ያለ ይመስላል። ማንቸስተሮች እንግዲህ በጥቂት ሰዓታት ውስጥ ወይ ደግሞ በጥቂት ቀናቶች ውስጥ ሊያስፈርሙት ይችላል ተብሎ እየተዘገበ ነው ያለው። ይህንን ፋብሪዚዮ ሮማኖ አረጋግጧል። ስላዳመጣችሁኝ አመሰግናለሁ። Subscribe፣ share ማድረጋችሁን አትዘንጉ። ቻው።